አንድ ላይ ቁጭ ብለዋል። ሲማይ እንደዚህ ችፕሱን ትበላለች። ዛሬ ሙሉ ቀን ልትሰራ ነው። በአካባቢ ብዙ ጠላቶች አሉኝ፣ እረፍት ማድረግ የለብኝም እያለ ይናገር ጀመር። ስለዚህ ዛሬም ቤት ነው የምንሆነው ማለት ነው? አዎ አዎ፣ እዚህ ነው የምንሆነው። ኡፍ በጣም ሰልችቶኛል እውነት። አይዞሽ አትረብሺ፣ የምናደርገው ይሄን ነው። በቃ እኛ ያቆምናል። በቃ እነሱ እስከሚጣሉ ነው የጠበቅን ነው። ስለዚህ ጦርነቱ ሊጀምር ነው። ህይወታችን እንደ አይጥና እንደ ድመት ሊኖር ነው ማለት ነው እያለች ትናገራለች። ወዲያውኑ ጉኒ መሳቅ ይጀምራል። እሷ እንደዚሁ ችፕሱን መብላት ትጀምራለች። እንደዚሁ ጋዜጧንም ማንበቧን ትቀጥላለች። በሌላ በኩል ደግሞ እንደዚሁ ባሪስ የተሰጠውን የጉኒን አድራሻ ቤቱን በአይኑ ዞር ብሎ ካየ በኋላ ስፍራውን በአይኑ ቃኝቶ ቀጥ ብሎ ይሄድ ጀመረ። ጉልተን በመጨረሻ አንዳም በሌላ በኩል ደግሞ ወደ ውስጥ እየገባች ነው ያለችው። ተዘጋጀሽ? አዎ ተዘጋጅቻለሁ። እዛ ጋር ቁጭ ሂጂና እያለ እንደዚሁ ይናገር ጀመር። ምን ነው ወይዘሮ አንዳ ምን ተፈጥሮ ነው? ቆይ እንኳን ደህና መጣህ አቶ ሳሚ እያለ ያወራ ጀመር። ሁሴን መታወቂያ ለማውጣት ፈልጌ አዲስ ማውጣት ነው። ጉርድ ፎቶ ልነሳ መጥቼ ነው። ለምንድን ነው መታወቂያሽን አዲስ ነው እኮ ለምንድን ነው የምታድሽው? ትጃሽንም እኮ አንድ ላይ እኮ ነው ያሳደስነው እኮ አይደል እንዴ? በጣም ጊዜ እኮ ነው። አዎ አዎ አሁን መታደስ አለበት። ምክንያቱም የቤተሰብ ስሜ ቴክኖሎጂ ነው እና ምን አለበት እንደዛ ቢጻፍ ቆይ እና ያሳፍርሻል እኮ አንቺም ሰውን ግራ ያጋባል። ይህ አለ አይደለ የምን ግራ ጋባት ነው? ቆይ ከአሁኑ ምን ተገኘ ነው? ቆይ ስም መቀየር ያስፈልገው በቃ እያለች ወደ መቀመጫው ትቀመጣለች። አዎ ተቀመጭ ተቀመጪ እያለ ሁሴን ይናገር ጀመር። ፈጣሪ ሆይ ድረስ እያለ አቶ ሳሚ ይነሳል። እሷ ቦርሳውን ታስቀምጥና እንደዚሁ አንዳንድ ፎቶ መነሳት ትጀምራለች። አቶ ሳሚ በጣም ተናዶ ቀጥ ብሎ ወደ ሱቁ ይሄድ ጀመር። አየሩ ደህና ከሆነ ውጪ ማድረግም እንችላለን እያለች ደግሞ ኬምሬ እንደዚሁ ከዜነብ ጋር ሆና አዲስ የሚሰሩትን ስራ እየተነጋገሩ ነው። አዎ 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 በጣም ጥሩ እሺ እያለች እያወራች እያለ ወዲያውኑ ስልክ ይጠራለታል። ይቅርታ hello እማዬ በኋላ እደውልልሻለሁ። አግቢ ብሎ ሊጠይቅሽ ነው። ምን ምንድን ነው የምታወሪው እማዬ? ኩዚ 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 ቀለበት ገዝቷል። ድጋሚ እንዳትግቢ ልጠይቅሽ ነው። ምን እያለች ካለችበት ተደናግጣ ትነሳለች። ዜነብም እንደዚሁ ይሄን እንዳየችው ነገር እንዳለ ይገባታል። እማዬ እንዴት ልታውቂ ቻልሽ? ማለቴ ማን ነገረሽ? ወይዘሮ አንዳን አምጧት ነው የነገረችኝ። ሳታውቅ ነው። እሺ እና ልጠይቅሽ ነው። አንቺም ለማንም እንዳትናገሪ። በቃ የልደትሽ ቀን surprise ሊያደርግሽ ነው። በቃ ኩዚ surprise ሊያደርግሽ ነው ታያለሽ። ይኸው የልደትሽ ቀን አርግቢ ብሎ ካልጠየቀሽ ከምላሴ ላይ ጸጉር ይነቀልሽ እሺ እያለች ተናገር ጀመር። በትውስታ ውስጥ ሄዳለች። እንደዚሁ ተጋጭተው ያለው ነገር እያንዳንዱ ነገር አዎ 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 በቃ እሺ ቤት ስመጣ እናወራለን እያለች እንደዚሁ ስልኩን ትዘጋለች። አንዳንድ ወዲያውኑ ጉልተን በጣም ደስ ይላታል። ወዲያውኑ ጥሩ ዜና መሰለኝ የተነገረሽ እያለች ዜነብ ትጠይቃታለች። አዎ አዎ እንደዛ ነገር መሳብ መቆም ካቃተሽ እርግጠኛ ነኝ ስለ ኩዚ ነው መሰለኝ። አይ አይ አይደለም፣ አይ ስለ እናቴ ናት የሆነ አዲሱን ቤት እያለች እንደዚሁ ታስቀይስ ጀመር። መሻሽ ላይ በመጨረሻ ኬምሬ አልጋው ላይ ቁጭ ብላ በትውስጥ ውስጥ ኮፓሱን እየነካች ኩዚ እንዴት እንደሚጠይቃት እያሰበች ነው ያለችው። እጇን አስሬ ታያለች ጣቷን። በሌላ በኩል ኩዚ ደግሞ ቀለበቱን እያነሳ አስሬ ያየዋል። እንዴት አድርጎ እንደሚያደርግላት እሱም ያስብ ጀመር። ድንገት ከእጁ ይወድቅና ይወድቅበታል። ወዲያውኑ እንደምንም ብሎ ያነሳል። በራሱ ግራ ይጋባል። ኡፍ ኡፍ እያለ እየጠረገ ወደ ሳጥኑ ይመልሳል። ወዲያውኑ ራሱን ለማረጋጋት ይሞክራል። ጉኒ በሌላ በኩል ደግሞ እንደዚሁ ከሱመር ተስካን ጋር እያወራ ነው ያለው። በሌላ በኩል ደግሞ ውስጥ ላይ ቁጭ ብላ እየጻፈችን ያለችው የሚጽፈው መልእክት ደግሞ እንደዚሁ ወደ ኮሚሽነር ሰርፈር መልእክቱ ይደርስለታል። ውስጥ ላይ እያወሩ እንደሆነ ይገባው ጀመር። በጣም ለረጅም ሰዓት ከተነጋገሩ ከተመካከሩ በኋላ በመጨረሻም ጉኒ ቀንቶት ያሳምነው ጀመር። ባሪስ በሌላ በኩል እንደዚሁ መጠጡን እየጠጣ ነው ያለው። እንዴት አድርጎ ከዚህ ነገር እንደሚወጣ ግራ ተጋብቷል። ሱመር ካለበት ይነሳና ከጉኒ ጋር ሰላም መባባል ይጀምራል። ሲማይ ትወጣለች። የአያትና በመጨረሻ ቀጥ ብሎ መውጣት ይጀምራል። እንደዚሁ ስታየው በአይኑ ይጠቅሳታል። እንዳሳምነው መጨረሻም ሳያሳምን አይቀርም ጉኒ። ከቀናት በኋላ ነጋጋት ላይ በመጨረሻም ጋዜጣዊ መግለጫ እየተሰጠን ያለው። በመጨረሻም እንደዚሁ ኮምፒውተር ላይ ቁጭ ብሎ ባሪስ ሁሉ ነገር እያየን ያለው ተመልካችን በመጨረሻም ባለሀብቶችን መጎዳት እየነገረ ነው። የዕለት ግብይት እንደዚሁ የተጀመረው ዝቅ ባለ ዋጋ ነው እያለ ይናገራል። ሱመር ተክሳም በመጨረሻ እንደዚሁ መረጃ ከተሰጠ በኋላ የስነር ድርጅት በመጨረሻ መለወጥ አሳይቷል። የስነር ድርጅት በመጨረሻም ይህን መዋዠቅ በፍጥነት መቆጣጠር ካልቻለ ድርጅቱ መዛቱ ማይቀር ነው። በጣም ብዙ ነገሮችን እያጣን ያለው የሚል መረጃ ነው የተሰራጨው። ይህን የሰማው በመጨረሻም ይደነግጣል። ከረባቱን ይፈታል። በመጨረሻም አለቀለት። እንደዚሁ ጉኒ ቃል እንደገባው ባሪሰን እና ድርጅቱን ቀበረው እንዳይነሳ አድርጎ ግራ ይጋባል። ምን ማድረግ እንዳለበት አያውቅም።
ካለበት ይነሳል፣ ይንገዳገዳል። እንደዚሁ ቡራክ በሌላ በኩል ኮምፒውተሩን እያየ እንደዚሁ እያሽቆለቆለ እንደሆነ ማየት ይጀምራል። በጣም ግራ ይገባል። በረጅሙ ይተነፍሳል። እንደ ድንገት ዞር ሲል እንደዚሁ ባሪስ ወደ ላይ የወጣ ወደ ሊፍቱን እየነካ እንደሆነ ያይ ጀመር። ግራ እየተጋባ ያስብ ጀመር። ወይዘሮ ብሩ ባኑና እንደዚሁ ካህን ሆነው ቁጭ ብለዋሉ። ከአሁን በኋላ እኛ የሚያድነን ነገር አይኖርም። የገበያው እምነት አጥተናል። በቃ ይሄ ወሳኝ ነገር ነው። በአሁኑ ምንም ጠይቀናል። በቃ ወድቀናል። ሁሉም በድርጅታችን እያንዳንዱ ዋጋቸውን አጥተዋል። ሁሉ ነገር በመጨረሻም ሁሉም ሰው አክሲዮኑን እየሸጠ ነው ያለው። ደንበኛ የለንም። ምን ማድረግ አለብን? ቆይ እያለች ትናገር ጀመር። እናንተ አሁን ጥለህ ልትሄድ ነው ወይዘሮ ብሎ ሌላ አማራጭ የለንም። ቢያንስ ለትንሽ ጊዜ ይሄን ነገር ብታስተካክለው። አይ ማይሆን ነገር ነው። ሃይማኖቱ የሚጋባ በሽታ ነው። ስለዚህ ይሄን የእኛ ድርጅት ይሄ በሽታ እንዲጋባበት አልፈልግም። ከምንም በላይ ደግሞ ይሄን ነገር ፍርዱ ሲተነቃቀ ሁሉ ከርስ ይረጋጋል። ስለዚህ ጠብቁ እና ሁሉንም በር ልዘጋብን ነው። በመጨረሻም ይቅርታ ምንም ማድረግ አልችልም፣ ምንም ልረዳችሁ አልችልም እኔ እያለም እየደጋገመ ይናገራል። ባኑ በሀሳብ ትወጣለች። እንደዚሁ ደግሞ እላይ ከፎቁ ላይ ወጥቶ ደግሞ ባሪስ ወደ ታች አሰሪ ያይ ጀመር። ራሱን መፈትፈጥ ነው የቀረው። ግራ ተጋብቷል። እንዴት አድርጌ ራሴ ላጥፋ እያለ ነው። ዝለል ዝለል እንጂ እያለ ይናገረው ጀመር። ቡራክ ዝለል ዝለል፣ ያኔ በመጨረሻ ማስረጃም እያንዳንዱ ቆሻሻ የሰራው እንዳለ ይወጣል። አንተ ምንም አያገባም እያለ ይናገረው ጀመር። አምልጥና ራስን አድን። በመጨረሻ ሁሉ ነገር ነው እንታድነው። በል ዝለል እንጂ። በመጨረሻ ቤተሰቡን እና ድርጅቱ እንደዚህ ታማጡ ትኖራል። በል እንጂ አሁን በራስህ ፍርድ ስጥ፣ ዝለል እንጂ ዝለል እያለ ይናገር ጀመር። ወዲያውኑ እንደዚሁ ይገፈትረው ጀመር። አፍህን ዝጋ እያለ ይናገረውና ቀጥ ብሎ በመጨረሻ ወደ ቤቱ ይገባ ጀመር። ቡራክ ላይ ሆኖ በሀሳብ ይዋጣል። በጣም ይናደዳል። ከቀናት በኋላ ደግሞ የኬምሬ ልደት እየተካሄደ ነው ያለው። በመጨረሻ ቅር እንዳይልሽ ብዬ ነው የነገርኩሽ። እሺ በጣም ሰላም ብላሻለች። እሺ አመሰግናለሁ፣ ይሄን ያሽ እያለ እንደዚህ ይሰጣታል። በመጨረሻም ኬኩም ተቆርሶላታል። ግራ ይጋባሉ። በመጨረሻም ኬኩ ሲመጣ እሷም ከአይኖቿን ባይፈሳሉ። በደስታ ሁሉም ሰው እያጨበጨበ happy birthday እያሉ ይነግሯታል። በጣም አመሰግናለሁ፣ በጣም አመሰግናለሁ። አውቀሽው ነበር አይደል? አንቺ ነሽ ያዘጋጀሽው። አዘጋጁ ማን ሆነና ለምንድን ነው ያልነገርሽኝ? እያለች ትስማ ጀመር። እኔማ ብሆን እነግርሻለሁ፣ አንቺም ስለምትናገሪ ነው። መልካም አንቺ ልደት አስቀይማ ልጅ አመሰግናለሁ፣ አመሰግናለሁ እያለች ኩዚን ትስመው ጀመር። ወዲያውኑ በሀሳብ ይዋጣሉ። በሌላው በኩል ደግሞ እንደዚሁ ጉኒና ሲማይ እዛው ባህር ዳርቻ ጋር ቁጭ ብለው አሳ እያጠመዱ ነው ያሉት። ለእናት ደወልክላት እንዴ? አይ አልደወልኩም እያለ ይናገር ጀመር። ግራ ትጋባለች። ትደውልላታለህ እያለች ትጠይቀው ጀመር። እደውላለሁ ግን አሁን አይደለም እያለ ይመልሳል። በመጨረሻም ሁሉንም ሰው ከህይወት እያራቅ ነው አይደለም? ቅድም ደብሮኛል እንውጣ ስትይ ነበር። አሁን ደግሞ እኔን ታስደብርኛለች እንዴ? እሺ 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 ምንም አይደለም እሺ እያለች ትናገር ጀመር። ወዲያውኑ አሳ እንደዚህ ወደ ላይ ያነሳች ትጠምድ ጀመር። በሌላ በኩል መጠጥ ጠጥቶ ውጪ በረንዳ ላይ እንደዚሁ ባሪስ ሸሚዙን ለብሶ ተኝቷል። ወዲያውኑ ባኑ ትቆማለች። እንደ ድንገት ጥላው ዞር ሲል ይደነግ ጀመር። እንደዚህ አድርጎ ሊገኝልሽ እያለች ትናገረው ጀመር። ኡፍ ባኑ ኡፍ እያለ ካለበት ይነሳል። ማነው የሚገለኝ? ጉኒኗ ሁለታችንም ድምፅ ሳሰማ እየገደለን ያለ ነው ኡፍ እያለ ካለበት ይነሳል። ጥሩ ነው ጥሩ ነው ባሪስ ባሪስ ጉኒ ምን እንደሚሄድ አታውቅም። አንተ ስለ ጉኒ የማታውቀው ብዙ ነገሮች አሉ። ትክክለኛው ነፍሰ ገዳይ እሱ ነው። ባኑ ምንድን ነው የምታወሪው? ፈርሃትን የገደለው እሱ ነው። ይሄን ብቻ እኔ ብቻ ነው የማውቀው። ባኑ ምን ትሰሪያለሽ? ኢብሮ ትመጣ ጀመረ። ለምንድን ነው እንደዚህ የምታደርጊው? ቆይ ድጋሜ ቆለብሽ እንዴ? አይ ነይ እሺ ወደ ላይ እንሂድ፣ ከዛ ላይ ትወጫለሽ። አይ ራሴ እሄዳለሁ፣ ልቀቁኝ። ሁለታችሁም ውሰቻችሁ ነው። እሺ ማናችሁም አልሞትም። ተረጋጊ፣ ተውኝ በቃ ወደ ቤት እንግባ፣ ራሴ እገባለሁ። ያልኩ እንዳረሳሽ ሚስጥሬን ጠብቅ እሺ ሽሽ እያለች ተናግራ መውረድ ጀምራለች። ሆስፒታል መቆየት አለብሽ፣ እኔ ምስማማለሁ። እለት ከእለት እየበሳባት ነው ያለው ፈጣሪ ሆይ እያለች እንደዚሁ ትናገርና ይብሩ ትከተላታለች። ባሪስ ግራ ገብቶታል። የነገረችው ነገር ግራ እያጋባው እሷ ታማለች ብሎ እንደ ቁም ነገር ሳይቆጥረው ዞር ማለት ይጀምራል። ከሰዓታት በኋላ ሁሉም ሰው ቁጭ ብሏል። እንደዚሁ ልደት ስጦታ ይሰጠናል። በቃ እኔም የመጣሁትን ስጦታ ልስጣት የታረቀው ይኸው እያለም ካለበት ያነሳና ኮሚሽነር ሰፈር ይሰጠዋል። ይሄ ላንቺ ነው እያለም እንደዚሁም በመጨረሻም መልካም ልደት ይሁንልሽ እሺ እያለም አስፈላጊ ነገሮች እንዳለ ነገሮች ትጠቀሚያለሽ እያለም ሳጥን የሚመስል ነገር ይሰጣት ጀመር። በጣም ግራ ተጋብታለች። ምንድን ነው እያለች ግራ እየተጋባች ትከፍተው ጀመር። ስትከፍተው በመጨረሻ መጽሐፍ ነው። ወዲያውኑ ይህን እንዳየች በጣም ፊቷን ትጥሏለች። የጠበቀችው ቀለበት ነበረ። ይህን ስላልጠበቀች ፊቷን ጥላው መጽሐፍ በጣም አመሰግናለሁ እያለች በጣም ደስ ይላል። ምንም አይደለም፣ በደስታ ቀኖችሽ አንብቢ፣ በጣም ይገርማል መጽሐፍ ገዛ እያለ እንደዚሁ ኮሚሽነር ሰርፈር ይናገራል። እንደዚሁ ዜነብ ትስቃለች። እውነቱን ለመናገር ስራ በዝቶብኝ ስለነበር ስጦታ ማሰብ አልቻልኩም። ይህን ገዛሁልሽ፣ ጥሩ ነገር አስበሃል እያለች ትናገር ጀመር። አመሰግናለሁ በጣም ማሰብ ራሱ በጣም ትልቅ ነገር ነው። ለአድሮስ ስራሽ ይጠቅምሻል ብዬ ስላሰብኩ ነው። ለአንቺም ይጠቅምሻል በሚገባ ኬምሪ አበባ ትነግረኛለች እያለች እንደዚህ ዜነብ በመጨረሻ እንደዚሁ ፈገግ ትላለች። እንደዚሁ ዴሜት ደግሞ ለእኔ እንደዚህ አይነት ስጦታ ገዝተህ ብትሰጣ ለልደቴ ፊት ላይ ነው የምወረውርብህ እያለች ትናገር ጀመር። እኔ ኩዚ ነኝ እንዴ እንደሱ በማለትሽ ማፈር አለብሽ እያለ ይናገር ጀመር። ወዲያውኑ እርስ በርስ ይሳሳቃሉ። ኮምፓሷን ትይዟለች፣ ፊቷን ጥለዋለች። ወዲያውኑም እሺ እንቀመጥ፣ ይሄ ደግሞ ካንቺ ነው በቃ ፈታ በይ እሺ። በመጨረሻ ስጦታን በጣም ወድጄዋለሁ፣ እሺ አመሰግናለሁ። በደንብ አንብብ ይጠቅምሻል፣ በጣም ቆንጆ መጽሐፍ ነው እያለ ኮሚሽነር ሰርፈር ያደርጋል። ኬኮቹን ይበላሉ። ፊቷን ግን ኬምሬ ጥለዋለች። ምክንያቱም እንደዚሁ ኩዚ ሌላ surprise ያለ ይመስላል። በመጨረሻ ሁሉ ነገር ቀድሞ ቢያልቅም ማጸዳዳቱ ራሱ በጣም ረጅም ጊዜ ወሰደብን። አሁን ወጣብን እና እስካሁን ምንም አላለም፣ ምንም ያላለኝም ምንም አላለኝም እያለች ትናገር ጀመር። ወደ ሳምሱን ዛሬ ማታ ይመለሳል ነግሬሽ የለም ከዚህ በኋላ ምን ይለኛል? ቆይማ ተይ እባክሽ ወይዘሮ አንዳን እየሸወደችን ነው። በቃ አይ የቃዠሽ መሆን አለበት። አይ አይ አይሆንም አይሆንም። እንደዛ ካለች ደግሞ ሄጄን አፋጠጣታለሁ። ብልግና ነው ይሄ የሚቀለድበት ጉዳይ ነው እንዴ እያለች ትናገር ጀመር። ምን ማለቷ ነው? ያማታል እንዴ? ቆይ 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 ሁሉም ሰው ሌላ መኪና ውስጥ እየገቡ ነው ያሉት ይመስለኛል። ብቻችንን ነው። እውነት ነው። በቃ ይቅናሽ ልጄ፣ በቃ እደውላለሁ። ወዴት ልትሄዱ ነው እናንተ? በጫካ ኬምሬ ይሄን አንቺ ይሄ መኪና ልጄው አንቺ ያለ መንጃ ፍቃድ እንዲነዳ አትፍቀጂለት አደራ። ቆይ እንጂ ቻው እኔ ልሂድ እያለ ወደ መኪና ይገባ። ሰርፈር እንዲሄዱ ነግሬያቸው ነው። ለምን ቆይ እንዲሄዱ ነገርካቸው? አንድ ነገር እንድታደርጊልኝ እፈልጋለሁ። ከድርጅቱ የመጣው መኪናን እያንዳንዱ መውሰድ አለባቸው እና አልወሰዱትም እና አውቶቡስ ተራ ድረስ እኔን ትጥይኛለሽ እና ከዛ በኋላ መኪናውን ወደ ቤት እየወሰድሽ ትወስጂዋለሽ ማለት ነው። ከዛ መኪናውን ካንቺ ወስዱታል ማለት ነው። ለዛ ብዬ ነው። በልደትሽ ደግሞ እንዳትከፊ አንቺ አስቀይሜ እሺ ያለች በጣም ተናዳ ወደ መኪናው ትሄድ ጀመር። ምን ነው በየትኛው በር ነው የምትገቢው? እንዴ ልነዳው አይደል እንዴ እያለች ታወራ ጀመር። ነይ ወደዚህ ግቢ አንቺ እኔ ልነዳዋለሁ ችግር የለውም እባክሽ ነይ እያለም ቁልፉን ይቀበላት ጀመር። ወዲያውኑም መኪናውን ይከፍታል። ኩዚ ወደ ሌላ ቦታ የሚወስዳት ይመስላል። ወዲያውኑ ወደ መኪናው ከገቡ በኋላ መኪናውን እያበረረ መንዳት ይጀምራል። በመጨረሻም አባረረን አይደል እያለች ዴሜት ለኮሚሽነር ሰርፈር ትነግሯለች። ሁሉ በመጨረሻ መኪናው ሰርፍሮ እኮ ነው ገፍትሮ ነው ያስገባን። ወደ ሳምሱ ሊሄድ ነው። ለዛ ነው ልጅቷን ለ2 ደቂቃ በመጨረሻ ለ2 ደቂቃ ሊያገኛ ፈልጎ ነው። ለዛ ነው ትንሽ ተረዱት እያለች ታወራለች። ዜና ሳምሱን አይሄድም መቼም አይሄድም። ማነው እንደሱ ያለሽ? ለእኔ እንደዛ ብሎ ነበር ብዬ ነዋ። ራሱ ኩዚን ያለኝ። አይ በጭራሽ አይሄድም፣ እዛ ያለውን ስራ እንዳለ ጨርሷል። እና ለምንድን ነው እንደዛ ያለው? አላውቅም። ኬምሬን በመጨረሻ እኛ እንድንሄድ እንድታስብ ሊሆን ይችላል። በቃ እንደገና ሌላ surprise ሊያደርጋት ነው መሆን አለበት። እኔ እንጃ ግን ይመስለኛል እያለ ኮሚሽነር ሰርፈር ማውራቱን ይቀጥላል። በሌላ በኩል ደግሞ ሲማይ ቁጭ ብላ እንደዚሁ አመሻሽ ላይ ሶፋ ላይ ቲቪ እያየች ነው ያለችው። በር ይንኳኳል። ካለችበት ትነሳለች። ወደ በሩ ጋር መሄድ ትጀምራለች። እንደዚሁ ባሪስ ቆሟል። እንዳየች ትደነግጣለች። እየተሯሯጠች ወደ ጉኒ ጋር ትሄዳለች። በሩን አለመከፈተችም። ጉኒ ጉኒ ባሪስ መጥቷል እያለች ትናገር ጀመር። በር እያንኳኳ ነው ባሪስ። ቆይ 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 እንዳከፍችው መጣሁ ቆይ እያለ ካዝናውን ይከፍትና ወዲያውኑ መሳሪያው ማውጣት ይጀምራል። ካወጣም በኋላ ይደብቃል ከጀርባ። አንድ ሴራ ያሴረው ነገር ያለ ይመስላል። በሩን ይከፍትና መውጣት ጀምራል። ምን ልታደርግ ነው? ምንም አይደለም መጣሁ እያለ እንደዚህ ወደ ታች መውረድ ይጀምራል። ወዲያውኑም ዞር እያለም በሩን መክፈት ይጀምራል።
አያ በመጨረሻም እንዳገኘው በጣም አርፍደሃል፣ ቶሎ ትመጣለህ ብዬ እየጠበቅኩ ነበር እኮ ና ግባ እያለ ይናገረው ጀመር። ወደ ውስጥ መግባት ይጀምራል። አንቺም አለሽ እያለ ሲማይ ይናገራት ጀመር። ሲማይ ተደናግጣለች፣ አይኗ ፈጧል። ወዲያውኑም እንዴት ጥሩ ጥንድ ወጥቷቸዋል ማለት ነው እያለ ይናገር ጀመር። አዎ አዎ፣ ምን ፈልገህ ነው? ማውራት አለብን እያለ ወዲያውኑ ወደ ሳሎን ጋር መግባት ይጀምራል። ለብቻችን ነው መጀመሪያ የምናወራውን ነገር ማንም ሰው እንዲሰማ አልፈልግም እያለ ይናገራል። ሲማይ ለብቻችን ትተያለሽ አይሆንም እያለች ታወራለች። ሲማይ ለብቻሽ ተወይኝ፣ ሂጂ ወደ ላይ ውጪ፣ የለን ነገር አታወራ። ለምንድን ነው ብቻ የምትሆነው? ምን ሆናል? የሆነ ነገር ቢያደርግ ነው። ሲማይ ችግር የለውም ወደ ላይ ግቢ እኮ እያሉች ነው እያለ እንደዚሁ ይናገራታል። ባሪስ ወዲያውኑ ቴፑን በጣም ድምፁን ከፍ አድርጎ ይከፍቶ ጀመረ። ወዲያውኑ ሽጉጥ ይዟል፣ ወደ ፖሊስ ደውይ ብሎ ቡራክ ጉኒ ይናገራታል። ሲማይ ወደ ውስጥ የሮጠች ትገባለች። ወደ ውስጥም እንደዚሁ እሱን ለማግኘት ወዲያውኑ ሄዷል። እሺ እየሰማ ነው፣ ምንድን ነው ምነግረኝ? እዚህ የመጣሁት በመጨረሻው ይሄን ልጠይቅ ነው እያለ እንደዚሁ ያላችን ቀን እንዳለ ቆሻሹን ለማጽዳት ምንድን ነው ፈልገው እያለ ይናገር ጀመር። ይህ ሁሉ ነገር ባዶ ሆነ ወሬ ሆነው ለመመስከር ምን አይነት ገንዘብ ነው ፈልገው እያለ ይናገር ጀመር። ገንዘብ አይደለም ፈልገው እኔ እያለ ይነግረዋል። እኔ የምፈልገውን በመጨረሻ አንተ እስር ቤት ስገባ እና ስማቀቅ ማየት ብቻ ነው እያለ ይናገር ጀመር። ውጣልኝ ውጣልኝ እያለ መጮህ ይጀምራል። ሲማይ እንደዚሁ ደግሞ በመጨረሻ ቆማ ግራ ተጋብታ ስልክ እየደወለች ነው ያለችው። እኔ እንዳንተ አይነት በገንዘብ ምገዛ ነው፣ ውጣልኝ አንተ ውሻ እያለ ይጮህ ጀመር። ባህር ዳርቻ ጋር በመጨረሻም አይስክሪም ግዛ ነው እያለች ደሜት ታወራለች። ቀዝቀዝ ያደርገናል እያለች እየተናገረች እያለ ስልክ ይጦራል። የኮሚሽነር ሰፈር SC የሚል ነበር። SC ደግሞ ማን ነው? ማን ነው እንደዚህ ብለህ save ያደረገው? በአንተ ቤት መደበቅ ነው እያለች ትናገረዋለች። ወዲያውኑ ስልኩን እንደዚሁ ያነሳል። Hello hello፣ መርማሪ ባሪስ እዚህ መጥቷል። ምን ተፈጠረ? ተረጋጊ፣ ሽጉጥ ይዟል። ምን ምን? አዎ አዎ፣ እየተደባደቡ ነው። ድምጽ ይሰማኛል። የጠርሙስ ስብር ይሰማኛል። እየተጣሩ ነው። ባሪስ ሽጉጥ ይዟል። ጉኒ ለፖሊስ ደውሉ ብሎኝ ነው። ቶሎ ብለና ሱመር ተኩስ ተሰማ። ወይኔ እያለች ጠር ሲማይ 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 እያለ ይጮሃል። Hello hello፣ ሲማይ ሲማይ hello እያለ ግራ እየተጋባ መኪናው ማብረር ይጀምራል። ወዲያውኑ እንደዚሁ በመጨረሻ መሬት ላይ ጉኒ ወድቋል። እግሩ በጥይት ተመቷል። በመጨረሻም ደግሞ ሽጉጡን እንደዚሁ ባሪስ ይዞታል። ግራ ተጋብቷል። ባሪስ ተደናግጧል። ሲማይ ትወጣለች። ጉኒ ጉኒ እያለች ታወራለች። ወይኔ ጉኒ ጉኒ እያለች ትናገር ጀመረ። ወዲያውኑም አንተ በጣም አደገኛ ሰው ነህ እያለ ግራ ተጋብቶ ባሪስ ደግሞ እንደዚህ ሽጉጡን ይጥልና እየተሯሯጠ መውጣት ይጀምራል። ወይኔ ለፖሊስ ደወልሽ ለፖሊስ ደወልሽ እያለ ይናገራል። ደውያለሁ ደውያለሁ፣ አምቡላንስ ጥሪ ቶሎ በይ እያለ ይናገር ጀመር። ወዲያውኑ ሬዲዮን ትዘጋና አምቡላንስ መደወል ትጀምራለች። ጉኒ በመጨረሻ ያሰበው ድራማ ተሳካለት። ወደ ዩቲዩብ ቻናል ቤተሰቦች ለዛሬ ቪዲዮ ይዤላችሁ የመጣሁት ይህችን ትመስል ነበር። በቀጣይ ምን ይፈጠር? ኩዚ በመጨረሻ ምን አይነት ነገሮችን ሊያደርግ ይችላል? ሁሉ ነገር እንደዚሁ እያሰበ እንደዚሁ ለኬምሬ ቀለበቱን ሊያደርግላት ይችላል ወይ? በሌላ በኩል ወደ አምቡላንስ ገብቶ ጉኒ ይሄ ሁሉ ነገር ባሪስ እንዳደረገበት ሊፈርድ ይችላል። ባሪስስ እስር ቤት ሊገባ ይችላል። በመጨረሻ እንደዚህ ባሉ ነገር ምንድን ነው የሚሆነው? ድርጅቱ ከስሮ ጎዳና ላይ ሊወጡ ይችላሉ የሚሉትና ሌሎችም በርካታና አስደናቂ የሆኑትን ትዕይንቶች በቀጣይ ቪዲዮ ይዤላችሁ መጣ ይሆናል። ነገር ግን ለቻናል አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ እስከ like ካላደረጋችሁ ቪዲዮን like አድርጋችሁ እንድትጨርሱ በትህትና እየጠየኳችሁ ነው። ከወዲሁ እሰናበታችኋለሁ። ሰላም፣ ፍቅር፣ ጤና ከእናንተ ላይ አይጥፋ እያልኩ ቻው።